ሚስጥርን የሚገልጥ በሰማይ ውስጥ አለ፣ ዙፋኑ በብዙ ክብር የተከለለ። ከሰው ልብ የጠፋን ሕልም ከነፍቺው የሚያቀብል አምላክ እግዚአብሔር ነው። እግዚአብሔር ነው። ዙፋኑ በሰማይ ርቆ ከፍ ቢልም በዓይኖቹ ከማየት ፍጹም አይታክትም። የተሰወረውን በታች በሸለቆ እሱ ወደ ብርሃን ይገልጠዋል አውቆ፣ ይገልጠዋል አውቆ። ማን ነው ከፊቱ የሚሰወር? ማን ነው ከሱ የሚደበቅ? ማን ነው ወጥቶ የሚገባ? ማን ነው አምላኬ ሳያውቅ? ያያል፣ ያያል፣ ሁሉን ነገር ያያል፣ ያውቃል፣ ያውቃል፣ አስቀድሞ ያውቃል። ዝም ቢል ቢታገስ ለፍርድ ባይቸኩልም፣ የተወ የረሳ ያላየ አይምሰል። ዝም ቢል ቢታገስ ለፍርድ ባይቸኩልም፣ የተወ የረሳ ያላየ አይምሰል። የቀድሞውን ዘመን ወይንም ያሁኑን፣ ገና የሚመጣውን የወደፊቱን፣ የፍጥረትን ሩጫ ሙሉ እንቅስቃሴ እሱ ብቻ ያውቃል አምላኬ ንጉሴ፣ አምላኬ ንጉሴ። ነገር ሁሉ ፊቱ እርቃኑን ይቆማል። ማን ከሱ ሚስጥሩን ደብቆ ያኖራል? የሰማይ የምድሩን ሁሉንም አዋቂ፣ ከስውሩ ወጥመድ አዳኝ ነው ነጣቂ፣ አዳኝ ነው ነጣቂ። ማን ነው ከፊቱ የሚሰወር? ማን ነው ከሱ የሚደበቅ? ማን ነው ወጥቶ የሚገባ? ማን ነው አምላኬ ሳያውቅ? ያያል፣ ያያል፣ ሁሉን ነገር ያያል፣ ያውቃል፣ ያውቃል፣ አስቀድሞ ያውቃል። ዝም ቢል ቢታገስ ለፍርድ ባይቸኩልም፣ የተወ የረሳ ያላየ አይምሰል። ዝም ቢል ቢታገስ ለፍርድ ባይቸኩልም፣ የተወ የረሳ ያላየ አይምሰል። የቀድሞውን ዘመን ወይንም ያሁኑን፣ ገና የሚመጣውን የወደፊቱን፣ የፍጥረትን ሩጫ ሙሉ እንቅስቃሴ እሱ ብቻ ያውቃል አምላኬ ንጉሴ፣ አምላኬ ንጉሴ። ነገር ሁሉ ፊቱ ይቆማል? ማን ከሱ ሚስጥሩን ደብቆ ያኖራል? የሰማይ የምድሩን ሁሉንም አዋቂ፣ ከስውሩ ወጥመድ አዳኝ ነው ነጣቂ፣ አዳኝ ነው ነጣቂ። ማን ነው ከፊቱ የሚሰወር? ማን ነው ከሱ የሚደበቅ? ማን ነው ወጥቶ የሚገባ? ማን ነው አምላኬ ሳያውቅ? ያያል፣ ያያል፣ ሁሉን ነገር ያያል፣ ያውቃል፣ ያውቃል፣ አስቀድሞ ያውቃል። ዝም ቢል ቢታገስ ለፍርድ ባይቸኩልም፣ የተወ የረሳ ያላየ አይምሰል። ዝም ቢል ቢታገስ ለፍርድ ባይቸኩልም፣ የተወ የረሳ ያላየ አይምሰል። አመንኩ ስትናገር አንተ እውነተኛ ነህ፣ አንተ እውነተኛ ነህ። አልተውሽም በፍጹም፣ አልጥልሽም ብለህ፣ አልጥልሽም ብለህ። በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦ፣ እግዚአብሔር ብቻ ነው። በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦ፣ እግዚአብሔር ብቻ ነው። የሚታመን ልቤ ቢጣልበት፣ የሚወደድ እንከን የሌለበት፣ የሚታመን ልቤ ቢጣልበት፣ የሚወደድ እንከን የሌለበት። በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦ፣ እግዚአብሔር ብቻ ነው። በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦ፣ እግዚአብሔር ብቻ ነው። የሚታመን ልቤ ቢጣልበት፣ የሚወደድ እንከን የሌለበት፣ የሚታመን ልቤ ቢጣልበት፣ የሚወደድ እንከን የሌለበት። ዓይንህን ባይኔ ያየሁት ቀን አርፋለሁ ካለብኝ ሰቀቀን። የዋህነት ትሁት ነህ ያልኩኝ ምስልህን እመስላለሁኝ። ዓይንህን ባይኔ ያየሁት ቀን አርፋለሁ ካለብኝ ሰቀቀን። የዋህነት ትሁት ነህ ያልኩኝ ምስልህን እመስላለሁኝ። መቼ ነው የምንተያየው? ዓይንህን
ቢያሳዝን እንደ ምሕረቱ ብዛት ይራራልና የሰው ልጆች ፈጽሞ አይጥልምና አፌን ባፈሩ ውስጥ አኖራለው ዝም ብዬ ማዳኑን ተስፋ አደርጋለሁ። እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። አምላኬ እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። አምላኬ ለዘላለም አይጥልም። ያሳዝን እንደ ምሕረቱ ብዛት ይራራልና የሰውን ልጆች ፈጽሞ አይጥልምና አፌን ባፈሩ ውስጥ አኖራለው ዝም ብዬ ማዳኑን ተስፋ አደርጋለሁ። ቢያሳዝን እንደ ምሕረቱ ብዛት ይራራልና የሰውን ልጆች ፈጽሞ አይጥልምና አፌን ባፈሩ ውስጥ አኖራለው ዝም ብዬ ማዳኑን ተስፋ አደርጋለሁ። እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። አምላኬ ለዘላለም አይጥልም። እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። አምላኬ ለዘላለም አይጥልም። በምሕረቱ ባለጸጋ የሆነ ባለብዙ ቸርነት ባለብዙ ፍቅር የኛ ጌታ የወደቀውን የሚደግፍ የሚያነሳ የሚሸከም እንደገና በምህረት የሚመልስ ወደ ቤቱ የሚያስገባ ሃሌሉያ። እግዚአብሔር የታመነ ነው። ለነጋችን እግዚአብሔር የታመነ ነው። ለዛሬያችን እግዚአብሔር የታመነ ነው። ሃሌሉያ። እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። አምላኬ ለዘላለም አይጥልም። የእግዚአብሔር እጅ የያዘው ነገር እንዳይወድቅ አይፈራም፣ እንዳይጠፋ አይፈራም። በጥላው ስር ያረፈን ሰው ዘላለሙ አያዘጋው፣ ዘላለሙ አያዘጋው። የእግዚአብሔር እጅ የያዘው ነገር እንዳይወድቅ አይፈራም፣ እንዳይጠፋ አይፈራም። በጥላው ስር ያረፈው ሰው ዘላለሙ አያሰጋው፣ ዘላለሙ አያሰጋው። አባትዬ ከለላዬ በጥላ ስር ነው ማረፊያዬ። አባትዬ ከለላ ከለላዬ በጥላ ስር ነው ማረፊያዬ። እና አባብዬ የኔ ወዳጄ ወዳጄ ኑሮዬ ባንተ እጅ ባንተ እጅ። እና አባትዬ የኔ ከለላ ከለላዬ በጥላ ስር ነው ማረፊያዬ። አመቱ የታለ ወራትና ቀኑ በእርግጥ አይኖርም ክፉ ነው ዘመኑ። አንተማ ዛሬም ያው ትናንት እንዳዩ ስትለውጥ እንጂ ተለውጣ ያውቁ ተለውጣ ያውቁ ተለውጣ ያውቁ ተለውጣ ያውቁ። አመቱ የታለ ወራትና ቀኑ በእርግጥ አይኖርም ክፉ ነው ዘመኑ። አንተማ ዛሬም ያው ትናንት እንዳዩ ስትለውጥ እንጂ ተለውጣ ያውቁ ተለውጣ ያውቁ ተለውጣ ያውቁ ተለውጣ ያውቁ። አትለዋወጥም አትቀያየርም መቼ እንደ ሰው ፍቅር ልዩ ነው። አትለዋወጥም አትቀያየርም መቼ እንደ ሰው ፍቅር ልዩ ነው። አትለዋወጥም አትቀያየርም መቼ እንደ ሰው። እና አባትዬ የኔ ወዳጄ ወዳጄ ኑሮዬ ባንተ እጅ ባንተ እጅ። እና አባትዬ እኔ ከለላ ከለላዬ በጥላ ስር ነው ማረፊያዬ። እና አባትዬ የኔ ወዳጄ ወዳጄ ኑሮዬ ባንተ እጅ ባንተ እጅ። እና አባብዬ የኔ ከለላ ከለላዬ በጥላ ስር ነው ማረፊያዬ። የእግዚአብሔር የታመነ ነው የታመነ ነው አምላኬ። ኦ እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። አምላኬ ለዘላለም አይጥልም።
ቅዱስ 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 እግዚአብሔር ንጹሕ ፍጹም ነውር የሌለው። ቅዱስ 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 እግዚአብሔር ንጹሕ ፍጹም ነውር የሌለ። አንተ ነውር የለህም፣ አንተ እድፈት የለህም፣ አንተ እንከን የለህም፣ ኦ አንተ ጉድለት የለህም፣ ልቤን አይገዛኝም፣ ዓይኔን አይስበኝም። የሚያጓጓኝ የእግዚአብሔር መንግሥት ነው። ራቤ ጥማቴ ጽድቁ ነው፣ ጽድቁ ነው። ምን አዲስ ነገር አለ ከዚህ ፀሐይ በታች? የእግዚአብሔር ልጅ ነው እንጂ ለሰዎች የሚበጅ ጌታ ኢየሱስ ነው እንጂ ለሰዎች የሚበጅ ጌታ ኢየሱስ ነው እንጂ ለሰዎች የሚበጅ። ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ትሰማራለህ? ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ትሰማራለህ? እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ትሰማራለህ? ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ትሰማራለህ? እኔ የምፈልገው አንተን ነው፣ አንተን ነው፣ አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ አይ ቀሪ ነው። እኔ የምፈልገው አንተን ነው፣ አንተን ነው፣ አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። እኔ የምፈልገው አንተን ነው። ሌላው በሙሉ ቀሪ ነው። ሁሌ የምናፍቀው አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው፣ ቀሪ ነው።
ትችላለህ፣ ትችላለህ፣ ሁሉን ትችላለህ፣ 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 ሁሉን ትችላለህ፣ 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 ሁሉን ትችላለህ፣ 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 ሁሉን ትችላለህ።
ትችላለህ፣ ትችላለህ፣ ሁሉን ትችላለህ። በሰው አእምሮ ያለቀ ነገር መፍትሄ ያጣ የነበር የማይከፈት የተዘጋ ይመስል ከቶ ማይነጋ ከሰለሞን የሚበልጥ ጌታ እንቆቅልሽ የሚፈታ ከኛ ጋር አለ ድንቅ እየሰራ ጨለማን ሁሉ ያበራ። ትችላለህ፣ ትችላለህ፣ ሁሉን ትችላለህ፣ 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 ሁሉን ትችላለህ።
አምላኬ ፍቅርህን ልንገር ምስጋና ልንገር ምስጋና እንከን የሌለብህ አባት መሆንህን አባት መሆንህን በደም ቀድሰህ ያለበስከኝ ጸጋ ያለበስከኝ ጸጋ ሁሌ ያዘምረኛል አኑሮኝ ካንተ ጋር አኑሮኝ ካንተ ጋር በስምህ አመኜ ልጅ በመሆኔ ሁልጊዜ ተመስገን እላለሁኝ እላለሁኝ በዜማ በቅኔ ስምህን አውጃለሁ እየዘመርኩኝ ኢየሱስ ጌታ ነው ኢየሱስ ጌታ ነው። ገብተህ ከመንደሬ ከተደበቅኩበት ፍቅር ልቤን ገዛው እጄን ያስገበት የሕይወትን ትርጉም የመኖርን ሚስጥር ገልጸ አሳየኸኝ በመስቀል ፍቅር ምሕረትን አሳየኸኝ አሳየኸኝ ይቅርታ ሰላምን ሰጠኸኝ አቻ የለ ኢየሱስ የኔ ጌታ ልዘምር በደስታ ከእንግዲህ ምን እላለሁ? እግዚአብሔር ከወደደ ዝቅ ብዬ አመሰግናለሁ አመሰግናለሁ አመሰግናለሁ።
የምትሳሳልኝ የምትወደኝ ከማንም ይልቅ የምትቀርበኝ ምትጠብቀኝ ጠዋት ማታ ጠላቴን በስውር የምትመታ ምትበቀልልኝ ደም መላሼ ስምህ ብሩክ ይሁን ወንድም ጋሼ።
እናት ሆነ ጡትህን ያጠባኝ አባት ሆነ ቀጥተህ ያሳደከኝ እንደ ታላቅ ወንድም የምትመክረኝ እንደ እህት ደብቀህ ያጎረስከኝ ደግሞም ወዳጄ ነህ ሚስጥረኛዬ የትም የማትለየኝ ጓደኛዬ የጠላት የጠላት ደመላሼ ስም ብሩክ ይሁን ወንድም ጋሼ። በየቀኑ በየዕለቱ በየማለዳው የማየው ፍቅሩን ብቻ ነው።
ከመልካምነት ከፍቅር በቀር ስለ ኢየሱስ ምን ልናገር? እኔ ምን ልናገር? እምባዬን ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል ወይ? ከመልካምነት ከፍቅር በቀር ስለ ኢየሱስ ምን ልናገር? እኔ ምን ልናገር? እምባዬን ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል ወይ? አጋዥ ሳይኖረው ሰው ሳይረዳው ማኖር የሚችል ጌታ እኮ ነው። እሱ አምላክ እንጂ ሰው አይደለም። መሃል መንገድ ላይ ትቶ አይሄድም። ሃሌሉያ፣ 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 ሃሌሉያ። ውሆችን በእፍኙ የሰፈረ ጌታ፣ ተራራን በሚዛን የመዘነ ጌታ፣ እውቀቱ ጥልቅ ነው አይመረመርም፣ ከአእምሮ በላይ ነው። ይክበር ለዘላለም። እውቀቱ ጥልቅ ነው አይመረመርም፣ ከአእምሮ በላይ ነው። ይክበር ለዘላለም። ሃሌሉያ፣ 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 ሃሌሉያ። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነ። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነ። ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው። መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድም ነገር የለም ከኔ ነው የምለው፣ ከኔ ነው የምለው። መላው እኔነቴ ኢየሱስ ያንተ ነው፣ ጌታዬ ያንተ ነው። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ጨለማው አልፎ አሃ አንተ ብርሃን አየሁ። ኦ ተመስገን፣ ኦ ተመስገን፣ ስላረክልኝ መልካም ነገር፣ ስላረክልኝ ድንቅ ነገር፣ ምስኪኗን ረዳኸኝ ከትቢያ አነሳኸኝ። አልችልም እኔ ልገልጸው ውለታ በዛብኝ፣ አልችልም እኔስ ልገልጸው ውለታ በዛብኝ። ኦ ተመስገን፣ ኦ ተመስገን፣ ስላረክልኝ መልካም ነገር፣ ስላረክልኝ ድንቅ ነገር፣ ምስኪኗን ረዳኸኝ ከትቢያ አነሳኸኝ። አልችልም እኔስ ልገልጸው ውለታ በዛብኝ፣ አልችልም እኔስ ልገልጸው ውለታ በዛብኝ። አለኝ ወዳጅ የማይከዳ ኑሮ ቢሆን ምድረ በዳ፣ የቀረበ ሲርቅ ያጀበ ሲበተን፣ ቀና ብዬ ሳይ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን። አለኝ ወዳጅ የማይከዳ ኑሮ ቢሆን የምድረ በዳ፣ የቀረበ ሲርቅ ያጀበ ሲበተን፣ ዞር ብዬ ሳይ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን። አምልኮ ማደሪያህን ይሙላው፣ ዝማሬ ማደሪያህን ይሙላው፣ እልልታ ማደሪያህን ይሙላው። አምልኮ ማደሪያህን ይሙላው፣ ዝማሬ ማደሪያህን ይሙላው፣ እልልታ ማደሪያህን ይሙላው። አምልኮ ማደሪያህን ይሙላው።
የሙጥኝ እላለሁ አንተን የሙጥኝ ከራኩበት ስፍራ እየቀረብኩኝ የሚተርፈው ሕይወት እንዲበዛልኝ የቃልህን እውነት ለልቤ አብራልኝ። ከዛሬ ጀምሮ ሳልሆን እንደ ድሮ አንተን ብቻ እያየው መኖርን እሻለው። ከዛሬ ጀምሮ ሳልሆን እንደ ድሮ አንተን ብቻ እያየው መኖርን እሻለው። በልቤ ሀሳብ ስቼ እርቄ ከጌታ የአንደበትን ቃል ፈጽሜ ሳልገታ ጸሎት ዝማሬ ቢያምር የኔ እልልታ ያመለኩ ሲመስለኝ እንዳልጠፋ ባንድ አፍታ ከዛሬ ጀምሮ ሳልሆን እንደ ድሮ አንተን ብቻ እያየሁ መኖርን እሻለሁ። ልቅረብህ አብዝቼ ልወቅህ አብዝቼ ልቅረብህ አብዝቼ ልወቅህ አብዝቼ ያወቅኩለት እወድሃለሁ፣ ፈራሃለሁ፣ እመስልሃለሁ። ያወቅኩለት እወድሃለሁ፣ ፈራሃለሁ፣ እመስልሃለሁ። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች፣ አንተን ትናፍቅሃለች። አቅሜ ነህና ብርታቴ ነህና ሁሌ ልቅረብ ጌታ ፊት ልምጣና ልቅረብህ አብዝቼ ልወቅህ አብዝቼ ልቅረብህ አብዝቼ ልወቅህ አብዝቼ ያወቅኩ ውለታ እወዳለሁ፣ ፈራሃለሁ፣ እመስልሃለሁ። ፊት ልምጣ ልፈልግህ ሰላሜ ያለ እግሬ ስር ፊት ልምጣ ልፈልግህ ሰላሜ ያለ እግሬ
ነው ተስፋ ያደረኩ ታማኝነቱን አይቼ እጄን ልቤን የሰጠሁት። ያላዋቂዎች ልቦና በሰዎች ተስፋን ያደርጋል፣ ግን እግዚአብሔር ብቻ ደህንነትን ያዘጋጃል። እጅግ ተቸግሬ ስማጸን ፊትህ እኔ ካንተ ጋር ነኝ አትፍራ ያልከኝ በመጽናናት ሞልተህ ደስታ ታስታጥቀኛለህ። የልቤ አምላክ ሆይ የዘላለም የተማሰው ጉድጓድ አፉን በእኔ ላይ አልዘጋም። ሃሌሉያ። ጉልበቴ ባለቀም ጊዜ ለብቻዬ አልተውከኝም። ስለ ትንሿ እምነቴ ከባላጋራ ተሟግተህ የድል አምባን አስጨበጥከኝ፣ ስራዬን ሁሉ ፈጽመህ። እጅግ ተቸግሬ ስማጸን እኔ ካንተ ጋር ነኝ አትፍራ ያልከኝ በመጽናናት ሞልተህ ደስታ ታስታጥቀኛለህ። የልቤ አምላክ ሆይ የዘላለም ዕድል ፈንታዬ ምስጋናዬን እያቀረብኩ ባንተ ደስ ይለኛል። በከንቱ በሚጠሉኝ ፊት ሞገስ አጎናጽፈኸኛል። ዓለም ብትሰርዘኝም የሕይወት መዝገብ አውቆኛል። እስከ መጨረሻው ድረስ ሕይወቴ ባንተ ይጸናል። እጅግ ተቸግሬ ስማጸን እኔ ካንተ ጋር ነኝ አትፍራ ያልከኝ በመጽናናት ሞልተህ ደስታ ታስታጥቀኛለህ። የልቤ አምላክ ሆይ የዘላለም ዕድል ፈንታዬ ለምን እንደሆነ ባላውቅም ሁኔታው ለእኔ ባይገባኝም የማልፍበት ሁሉ ቢከብድም እኔ ግን ፍቅርህን አልክድም። ጊዜ ሲያልፍ ጊዜ እኮ ይተካል፣ እንዳለ ሁሉ መቼ ይቆያል። ያለፍ ሲለው ጌታ ነገሩን ያልፋል ተጠቅልሎ ችግሩ። በአምላኬ እየተረዳሁ በክንዱ እየተደገፍኩ ጸንቼ ቆምኩኝ ተዘልዬ እራለሁኝ ይኸው ቀና ብዬ። በአባቴ እየተረዳሁ በክንዱ እየተደገፍኩ ጸንቼ ቆምኩኝ ተዘልዬ ያለሁኝ ይኸው ቀና ብዬ። ያስፈራኝ እኔን ያስጨነቀኝ አውቃለሁ ከቶ እንደማይወርሰኝ። አንዳንዴ ከባድ ነው የምለው ቢሆንም ሁሉ ለበጎ ነው። ያስፈራኝ እኔን ያስጨነቀኝ አውቃለሁ ከቶ እንደማይወርሰኝ። ያንዳንዴ ከባድ ነው የምለው ቢሆንም ሁሉ ለበጎ ነው። የዘመናት ምስጢር ያረግሽው ለአምላክሽ ብቻ የነገርሽው ሰው የማይረዳሽ ከርታታ ሊረዳሽ መጥቷል ይሄ ጌታ። እንዳለፈው ውሃ ይረሳል ያ ሁሉ ችግርሽ ያበቃል። የዝማሬው ጊዜ አደረሰ፣ ኢየሱስ አንቺ ላይ ነገሰ። ምሕረቱን ሁሌ ታወሪያለሽ፣ ፍቅሩን ትመሰክሪያለሽ። ከእንግዲህ እሱ ይወርሰሻል፣ ኢየሱስ ጌታ ይሆንሻል። ምሕረቱን ሁሌ ታወሪያለሽ፣ ፍቅሩን ትመሰክሪያለሽ። ከእንግዲህ እሱ ይወርሰሻል፣ ኢየሱስ ጌታ ይሆንሻል። ያስፈራ እኔን ያስጨነቀኝ አውቃለሁ ከቶ እንደማይወርሰኝ። ያንዳንዴ ከባድ ነው የምለው ቢሆንም ሁሉ ለበጎ ነው። ነፍሴ ሆይ አንድ ነገር ስሚ፣ ማን ዝም አለሽ ጩኸት ስታሰሚ? የአምላክሽ ጆሮ ወደ አንቺ ነው፣ ሊረዳሽ እሱ በደጅ ነው። ነፍሴ ሆይ አንድ ነገር ስሚ፣ ማን ዝም አለሽ? የአምላክሽ ጆሮ ወደ አንቺ ነው፣ ሊረዳሽ እሱ በደጅ ነው። ሃሌሉያ፣ ሃሌሉያ።
ታሪክ የጀመረው፣ ታሪክ የጀመረው፣ ታሪክ የጀመረው በመስቀሉ ስር ነው። ታሪክ የሚቀጥለው፣ ታሪክ የሚቀጥለው፣ ታሪክ የሚቀጥለው ከሞቱ ባሻገር ነው። የተነሳበትን የማያውቅ የሚደርስበትን አያውቅም። የተወለድኩ ቀን ታሪኬ እንደተጀመረም ባላውቅም ከዚህ እውቀት ልኩ ያለፈ ሌላ እውቀት ተገልጦልኛል። የታሪኬ ጅምር መነሻ በመስቀሉ ግርጌ ሆኖኛል። ያወቅኩት ቀን አምላኬን ጌታዬን ስቀበለው እንደ ግል አዳኜ ስመዘገብ በሕይወት መዝገብ ላይ ጀማመረው ታሪኬን እዛው ላይ። ያወቅኩት ቀን አምላኬን ጌታዬን ስቀበለው እንደ ግል አዳኜ ስመዘገብ በሕይወት መዝገብ ላይ ጀማመረው ታሪኬን እዛው ላይ። የታሪኬ ጀማሪ፣ የታሪኬ ፈጻሚ።
እግዚአብሔር የሰጠኝ መልእክት ቅድም ስጸልይ ሰምታችሁ ከሆነ ዛሬ ሰምታችሁ ነገ የምትረሱት ሳይሆን እስክትቀበሩ ድረስ፣ እስክትገነዙ ድረስ፣ ሬሳ ሳጥናችሁ ውስጥ እስክትገቡ ድረስ ይህን ስጋችሁን ተሸክማችሁ በምትንቀሳቀሱበት ቦታ ሁሉ የሚሰራ ድምፅ ሰጥቶኛል ጌታ። መቀበል አለመቀበል የእናንተ ጉዳይ ነው። እኔ አድራሽ ነኝ፣ የላከኝ ደግሞ ከሁሉ ይበልጣል። ደግሜ እነግርሻለሁ። እኔ ቆሜ እሰማለሁ። አሁን እናንተ ቁጭ ብላችሁ ትሰማላችሁ። ንጉሡ ይናገራል። እግዚአብሔር ይናገረኝ የሚል አሜን ይበል። በቃ ልትሰሚ ከመጣሽ በደንብ በሁለት ጆሮ ለእኔ ብለሽ ነው መስማት ያለብሽ። እግዚአብሔር እንደ ቆዳ ገና ግን ከምድረ በዳ ወደ ከተማ ሲመጣ ወታደሮቹ በሙሉ ይንቀጠቀጣሉ። የእሱ መምጣት ቤተ መንግስቱን ተጭኖ ታያለህ። ወታደሮቹን ተጭኖ ታያለህ። ቤተ መቅደስ አካባቢ ያሉ ሰዎችን ተጭኖ ታያለህ። እኛ ምን እናድርግ ዮሐንስ? እኛ ምን እናድርግ? እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን ነው የነገራችሁ? ንስሐ ግቡ። አየህ፣ ስብከቱ እንደዚህ ትባረካለህ፣ አሪፍ ነው እኮ። ትሻገራለህ፣ አሪፍ ነው እኮ። እግዚአብሔር ይሄ አለው አለው እኮ። እግዚአብሔር ያሻግራል። አዎ፣ ግን አይተህ የራሱ የሆነ church የለው። መጥምቁ ዮሐንስ ሸራ አይወጥር። መጥምቁ ዮሐንስ ሸራ ወጥሮ ራሱንም በትልቅ ፎቶ ሸራ ላይ ወጥሮ እንዲህ ብሎ ዘንዶ ከታች አድርጎ እግሩን አንስቶ የመርገጥ ዓመት ነው ብሎ ብዙ ማስታወቂያ የለም። ጸጉሩ ላይ ጊዜ ሲፈጅ አታይም። ሲተኮስ ሲቆረጥ ምናምን አታይም። ሲሽሞነሞን ሽቶ አታይም። አታይም። አይተሃል አይተሃል። በሎሽን አይደለም፣ በሽቶ አይደለም። አያችሁ፣ እኛ ሽቶ ላይ ነን ገና። እኛ ሎሽን ላይ ነን ገና። እኛ ፍሪዝ ላይ ነን ገና። ያው ብሬን አይመለከትም መላጣ ስለሆነ እኛ ፍሪዝ ላይ ነን ገና። እኛ ገና ቃሪያ ሱሪ ላይ ነን ገና። ፋሽን ጫማ ላይ ነን ገና። አገልግሎት ምናምን ሲታሰበን ሱፍ ነው ገና የሚታየን። እንዴት ዘንጠን በልብስ ነው የምናስደነግጠው። እንዴት ነው? ትንሽ ምች መግፋት አለባት። አየህ፣ ጨርቅ ላይ ነን ገና። ይህ እኮ ዮሐንስ ወንድማችን እኮ ነው። የአዲስ ኪዳን መክፈቻ፣ የብሉይ ኪዳን መዝጊያ፣ የኢየሱስ መምጣት ጠራጊ። ስታየው መጥረጊያ ይዞ ነው የሚንቀሳቀሰው። መድረክ አይፈልግም፣ የተለያየ ዜና አይፈልግም። የተለያየ አይታችሁ ማህበረሰቡን አንቀጠቀጠ፣ ተጫነው እሱ ላይ ያለው መንፈስ። እሺ እኛን ይሁን የእኛን ትውልድ ይሁን ዘፈን የተጫነው ትውልድ አይታያችሁ? ዘፈን የተጫነው ትውልድ በዚህ ጆሮ ዘፈን የሚሰማ፣ በዚህ ጆሮ መዝሙር የሚሰማ፣ ደባልቆ ደግሞ መዝሙር የሚያወጣ መዝሙር ነው ብለን እንዳንል የቴዲን ይመስላል፣ የእንትናን የካሙዙን ይመስላል፣ አጨዋወቱ የእንትናን ይመስላል። ሙዚቃችን የተቀላቀለ፣ ህይወታችን የተቀላቀለ፣ ሰዎች እንኳን ከቁብ የማይቆጥሩ። ተመልከቱ። ሰይጣን ራሱ እኛን እኮ ከቆሻሻ አይቆጥርም። አሁን አብሮን ጉባኤ ይካፈላል፣ አብሮን አሜን ይላል። አንድ የገባው ሲባል እሱም ገብቶታል መሰለኝ አሜን ይላል። መባ ይሰጣል፣ አስራት ይሰጣል። ሰይጣን ያደረበት ሰው ከኛ ጋር ተካፍሎ ተካፍሎ እንደውም አንዳንድ ቦታ ቁጭ ይልና እሷ ላይ ያለው መንፈስ ጉባኤውን በሙሉ በድንዛዜ ይመታል። አንድ ሴት ላይ ባለ መንፈስ ጉባኤ በሙሉ በድንዛዜ ተጽዕኖ ስር ይወድቃል። ተመልከች፣ አንድ ሴት ላይ ባለ መንፈስ በሰይጣን ላይ ተጽዕኖ አሳዳሪ የሆነ ትውልድ፣ በሽታ ላይ ተጽዕኖ አሳዳሪ የሆነ ትውልድ፣ ገና ሲናገር ተጽዕኖ የሚያሳድር ትውልድ፣ ሐሳቡ ተጽዕኖ የሚያሳድር፣ እርምጃው ተጽዕኖ የሚያሳድር፣ ሰፈር ገና ስትገቢ መምጣትሽ ለጠላትሽ ራማካንታ መጣች መጣች። ሌሊት ተነስተሽ ስትንበረከኪ ወይኔ ጀመራት፣ ስራችን ፈረሰ። አንድ ሰው ጮሆ አሜን ይበል። ይሄ ነበረ ህይወትሽ። በተጽዕኖ ስር የወደቀ ትውልድ ይዘን አይተሃል። ሆ በል ሲባል ሆ፣ ያኛውም ቼ ሲለው እሺ፣ ሲጋልበው እሺ። ፌስቡክ ተጽዕኖ የሚያሳድርበት ትውልድ፣ ስራ ፈትነት ተጽዕኖ የሚያሳድርበት ትውልድ፣ ስንፍና የተጫነው ትውልድ። ያንተን ኢየሱስን አየህ ምን አይነት እንደነበር፣ ምን አይነት እንደነበር። ስለ ቤት አይጨነቅም፣ ስለ ጨርቁ አይጨነቅም፣ ስለሚያድርበት አይጨነቅም። እንቅልፉ ከመጣ ወንዝም ይተኛል፣ መርከብ ጀልባ ላይ፣ ተራራ ደግሞ ወጥቶ ይጮሃል። አባቶ ለእኔ አንድ ቤት፣ አንድ ቤት እንደው ደስ እንደው አራት በአራት የሆነች ቤት፣ አራ እግዚአብሔር በእውነት ከሰማይ መጥቼ ለእኔ አራት አራ በእውነት ደስ አይልም አይልም አይልም። ጉዳዩ የቤት አይደለማ የቅባት ነዋ። ወይኔ እናንተ ገና ወረቀት ላይ ነን። አይተሃል። ወረቀት የሰራ ሰው ራሱ church ሲመጣ አይተሃል። ማስተርስ የሰራ ዲግሪ የሰራ እንዲህ ብሎ ነው የሚቆመው ሲቀመጥ ራሱ አሜን ጮኸ አሜን በሲባል አሜን። ገና ለገና ባለው ገንዘብ ነው የሚታበየው። አየህ፣ አንድ ነገር ልንገራችሁ። በዛ ኮተት፣ በዚያ profession፣ በዛ status በዓለም ላይ ተጽዕኖ ያመጣ ጴጥሮስም አታይም፣ ጳውሎስም አታይም፣ ኢየሱስም አታይም። ሂዱና እንትና እዩት፣ ኤልሳ እዩት። ኤልሳ እኮ በቃ 12 በሬ ጠምዶ 24 ማለት ነው እያረሰ ምን አይነት investor እንደሆነ አስብ። ለአገር ምንድን ነው ለከተማ እኮ የሚያቀርብ ሊሆን ይችላል። ግን እያረሰ እያለ ሰውየው መጥቶ የጣለበት የሆነች ምንድናት መጎናጸፊያ ነው ጣለበት። ሲጥልበት ወደቀበት። አልሰማህም? ሰውየው የጣለበት ጨርቅ ነው። ጨርቁ ሲነካው ቅባቱ ነካው። ኢየሱስ ክርስቶስ። ከዛ በሬዎቹንም ተወ፣ ሞፈሩንም ተወ፣ እርሻውንም ተወ፣ ጎተራውንም ተወ፣ ሚያርደውንም አረደ፣ ሚያቃጥለውንም አቃጠለ። እኔ ይሄንን እየሰራው እያጨድኩ ስንዴና በቆሎ ህዝብ ከማበላ በቅባት ጭንገፋ ብነቅል ይሻላል። ይሄ መንፈስ ይግባብኝ የሚል ጮኸ አሜን ይበል። ባለ ሀብትነቱን ትቶ ኤልያስ ቤት መጥቶ እጁ ላይ ውሃ የሚያፈስ አንድ ተራ ሰው ሆነ። ለምን? ቅባት ፈልጎ። ለምን? ቅባት አገራዊ ተጽዕኖ እንዲያመጣ ያደርጋል የሚል ጮኸ አሜን ይበል። አገር ላይ ተጽዕኖ ማምጣት ትፈልጋለህ? ፖለቲካው ላይ፣ ዘሮች ላይ፣ church ላይ፣ እኔ ላይ፣ ወጣት ልጆች ላይ አይጣላውን አይሰሙም። ወጣቶቹ አይሰሙም። ለምን? ተጽዕኖ የሚያሳድር ህይወት የለንም። ዝም ብለን እንጮኻለን እንጂ ህይወታችን ሲፈትሹት ያዩታል፣ ደግሞ ያገኙታል። በየቦታው ግልጽ ነው። ዝም ብሎ ይጮኻል ይላል። አታይም? ወንድሞችሽን እህቶችሽን እዚህ መጽሐፍ ላይ ስታያቸው ቁሳቁስ ፍለጋ